ሰላም ሰላም፣ እንዴት ናችሁ? የኢትዮ ሀሁ ቤተሰቦች፣ ኢትዮ ሀሁ የኦንላይን ትምህርት ቤት በመሆን ያገለግላል። ትምህርታችን በኦንላይን እናስተምራለን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በሌሎች የ social media አማራጮች በኦንላይን በማስተማር ላይ እንገኛለን። የምናስተምራቸው ትምህርቶችም አማርኛ፣ እንግሊዝኛ፣ ሂሳብ እንዲሁም ሌሎችን ማንኛውንም ትምህርቶች እናስተምራለን። መማር የምትፈልጉ ልጆች ቪዲዮ ላይ ባስቀመጥነው ስልክ ወይም description ላይ ባስቀመጥነው ስልክ ወይም link ኦቻችን ይደውሉልን፣ ሀሎ ይበሉን፣ ይማሩ። የፈለጉትን ትምህርት በፈለጉት ሰዓት ከሰኞ እስከ ዓርብ በማስተማር ላይ እንገኛለን።
እሺ፣ በዛሬው ቪዲዮአችን ደግሞ ይዤላችሁ የመጣሁት ምንባብ ነው። በባለፈው ቪዲዮ ከዚህ ቀደም በሰራኋቸው ቪዲዮዎች ቃላት ምስረታ፣ ፊደላትን ከፊደላት ከሀ ጀምረን ቃላት ምስረታ፣ ከቃላት ምስረታ አረፍተ ነገር እያልን ምንባብም እንዲሁ ብዙ ምንባቦችን ሰጥቼላችኋለሁ። እንዲሁም ዛሬ ደግሞ በተጨማሪ ሌላ ምንባብ ይዤላችሁ ልመጣ የቻልኩት ፊደላትን ቃላትን መመስረት፣ ቃላቶችን የየብቻ ነጣጥላችሁ ማንበብ እየቻላችሁ ነገር ግን አንድ ላይ አጠቃለው ፈጥናችሁ ለማንበብ ያስቸገራችሁ ይህ ያለማምዳችኋል እና አሪፍ መፍትሄ ይሆንላችኋል ብዬ ያሰብኩትን ይዤላችሁ መጥቻለሁ። ያኛውን ቪዲዮ ያላያችሁ ፊደላቶችን እና ቃላቶችን በደንብ እንድታዩቸው recommend አደርጋችኋለሁ ወይም ወደዛኛው እጋብዛችኋለሁ። እንግዲህ በመግቢያም ላይ እንደነገርኳችሁ የዛሬው ቪዲዮአችን ወይም ዛሬው ትምህርታችን ምንባብ ነው። እንዴት እናስተካክላለን፣ እንዴት እያደረግን ብናነብ አጭር ቀን ውጤታማ እንሆናለን የሚለውን በዚች አጭር ምንባብ አነብላችኋለሁ። እናንተም ቪዲዮውን እያስቆማችሁ ምን እያላችሁ ትለማመዳላችሁ። ወደ ምንባባችን ስንቀጥል የምንባባችን ርዕስ ብልጡ ቀበሮ ይላል። ብልጡ ቀበሮ ይላል። መጀመሪያ ላይ እንግዲህ ዝግ ብዬ አነብላችኋለሁ። በሁለተኛው ደግሞ አሪፍ አድርጌ እንዴት ማንበብ እንዳለባችሁ አነብላችኋለሁ ማለት ነው። ይህ እንግዲህ አንድ ቀን አንዲት ድመት ከአንድ ነጋዴ አይብ ሰርቃ ትሄዳለች። በዚህ ጊዜ አንድ ውሻ ያያታል። አይቡን ሊወስድባት ፈለገና ተጠጋት። ድመቷ ግን የውሻውን ዓይን መቧጨር ጀመረች። ውሻው ደግሞ ይነክሳት ጀመር። ድመቷ አላዋጣ ሲላት ቀበሮ ይዳኘን አለችው። ውሻውም ተስማማ። ቀበሮም ጉዳያቸውን ካዳመጠ በኋላ የማትረቡ ናችሁ አለና አይቡን ለሁለት እኩል አካፈላቸው። ውሻው ግን የእኔ ድርሻ አንሷል ብሎ ተቃወመ። ቀበሮም አዎ እውነትም አለና ከድመቷ አንድ ጉርሻ ጎረሰለት። ድመቷም በተራዋ እንዴ የእኔ ድርሻ ቀንሷል አለች። ቀበሮም ልክ ነው አንሷል አለና ከውሻው ድርሻ ጎረሰለት። እንዲህ እያለ በየተራ የሁለቱንም ድርሻ እየጎረሰ ባዷቸውን አስቀራቸው ይላል። እንግዲህ ይሄንን ቀስ ብላችሁ እንደዚሁ መጀመሪያ ላይ ትለማመዳላችሁ። ከዛ ደግሞ ሁለተኛው ላይ ደግሞ ስትለማመዱ ከዚህ የተሻለ አድርጋችሁ ታነቡታላችሁ። አሁን ለምሳሌ እንግዲህ ሁለተኛው ላይ just እኔ ከመጀመሪያዋ በእንትን ስማ ሳነብላችሁ ማንበብ እንዴት ነው እንደምናነበው ከዚህ ሂደት አሻሽለን እንዴት እናነባለን የሚለውን ስላችሁ፣ አሁን ለምሳሌ እዚህ ስንጀምር አንድ ቀን አንዲት ድመት ከአንድ ነጋዴ አይብ ሰርቃ ትሄዳለች። በዚህ ጊዜ አንድ ውሻ ያያታል። አይቡን ሊወስድባት ፈለገና ተጠጋት። ድመቷ ግን የውሻውን ዓይን መቧጨር ጀመረች። ውሻውም ደግሞ ይነክሳት ጀመር። ድመቷ አላዋጣ ሲላት ቀበሮ ይዳኘን አለችው። ውሻውም ተስማማ። ቀበሮም ጉዳያቸውን ካዳመጠ በኋላ የማትረቡ ናችሁ አለና አይቡን ከሁለት እኩል አካፈላቸው። ውሻው ግን የእኔ ድርሻ አንሷል ብሎ ተቃወመ። ቀበሮም አዎ እውነት አለና ከድመቷ አንድ ጉርሻ ጎረሰለት። ድመቷም በተራዋ እንዴ የእኔ ድርሻ ቀንሷል አለች። ቀበሮም ልክ ነው አንሷል አለና ከውሻው ድርሻ ጎረሰለት። እንዲህ እያለ በየተራ የሁለቱንም ድርሻ እየጎረሰ ባዶቻቸውን አስቀራቸው ይላል። እንግዲህ just መጀመሪያ ላይ በቀላሉ ከዛ እያላችሁ ደግሞ አንዴ አይደለም የምትፈጥኑት፣ በሂደት ነው። ተደጋጋሚ ተደጋጋሚ እንደዚህ ባነበባችሁ ቁጥር ክሂላችሁን እያዳበራችሁ መሄድ ትችላላችሁ። እንደዚህ ቪዲዮዎችን መጽሐፍ ላይ እያያችሁ በቀላሉ የምንባብ ክሂላችሁን በቀላሉ ማዳበር ትችላላችሁ። ከዚህ በበለጠ ደግሞ በኦንላይን መማር ለምትፈልጉ በአጭር ጊዜ ብቁ መሆን ትችላላችሁ። ቪዲዮ ላይ ባስቀመጥነው ስልክ ሀሎ በሉን። በኢሞ፣ በዋትሳፕ፣ በቴሌግራም እንዲሁም በየትኛውም social media አማራጭ ሀሎ በሉን ታገኙናላችሁ። በአጭር ጊዜ ብቁና ጥሩ አንባቢ መሆን ትችላላችሁ። ለዛሬ ይዤላችሁ የመጣው ቪዲዮ ይህን ይመስላል። ቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ፣ ሰናይ ቆይታ።